የአዲስ አበባ ከተማ አስተዳደር ትምህርት ቢሮ 31ኛውን ከተማ አቀፍ የትምህርት ጉባኤ ማካሄድ ጀምሯል። በዘንድሮ የትምህርት ዘመን በአዲስ አበባ በስድስተኛና በስምንተኛ ከተማ አቀፍ ፈተና የተሻለ ውጤት መመዝገቡን ቢሮ አስታውቋል። በስድስተኛ ክፍል ባለፈው ዓመት 50ና ከዚያ በላይ የተመዘገበው 70.6% የነበረ ሲሆን ዘንድሮ ወደ 94.3% ተሻግሯል። በስምንተኛ ክፍል ደግሞ 79% መመዝገቡን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጠቁሟል። በመድረኩ ንግግር ያደረጉት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የቅድመ አንደኛ መጽሐፍት ተደራሽ ማድረግ እንዲሁም የምገባ ፕሮግራም በማስቀጠል ረገድ የአዲስ አበባ ትምህርት ቢሮ የተሻለ ስራ ሰርቷል ብለዋል። በቀጣይ የመንግስት ትምህርት ቤቶች ያላቸውን ሰፊ መሰረተ ልማት በመጠቀም የትምህርት ጥራትን ለማስጠበቅ መጠናከር አለባቸው ሲሉ ተናግረዋል።
የልጆች ትምህርትን ለመከታተል ከወላጆች በላይ ማንም የለም። የመካከለኛ መደብ class ያለው ቤተሰብ ትምህርት ቤቶችን ጥሎ ሲሄድ ትምህርት ቤቶችን closely የሚከታተል ወላጅ ይጠፋል። ያን ጊዜ ያ quality እየወረደ እየወረደ ይሄዳል። የተማሩ ሰዎች ልጆቻቸውን ሲያስተምሩ then እነኛ ትምህርት ቤቶች ምን አይነት ትምህርት እያስተማሩ ነው ብለው መከታተል ይጀምራሉ። በሚቀጥሉት 10 ዓመታት በተቻለ መጠን የመንግስት ትምህርት ቤቶች እኛ ስንማር የነበሩበት ደረጃ፣ which is ከግል ትምህርት ቤቶች በምንም አይነት ማይለዩ፣ እንደውም የተሻሉ፣ በጥራት ደረጃ የተሻሉ የሆኑበት environment መፍጠር አለብን ብዬ አምናለሁ።
የትምህርት ጥራትን ለማረጋገጥ ጉልህ ሚና የሚጫወቱት መምህራን አቅማቸውን ለመገንባት በዘንድሮ ክረምት እንደ ሀገር ከ60 ሺህ በላይ የሁለተኛ ደረጃ መምህራንና አስተዳደር ስልጠና መውሰዳቸውን የጠቆሙት ሚኒስትሩ፣ መምህርነት በፍላጎት የሚገባበት ዘርፍ እንዲሆን የመምህራንን ኢኮኖሚያዊ ተጠቃሚነት ማስጠበቅ እንደሚገባ አጽንኦት ሰጥተዋል።
በአጠቃላይ መምህራንን የ financial system ኡ አካል ማድረግ አለብን በሚል የመምህራን ባንክ የማቋቋም፣ cooperative የሆነ የመምህራን ባንክ የማቋቋም እንቅስቃሴ ጀምረናል። ከሰራተኛ ከመምህራን ማህበርም ከሌሎችም ጋር ሆነን idea is ሁሉንም ትምህርት ቤት ማነው ቤት ሰርቶ ምን ማይቻል ከሆነ እንዲህ አይነት ባንክ ከተቋቋመ then easy ያደርገዋል to get credit። Credit አግኝተው መምህራን ቤት ሊሰሩ ወይም ሌላ የሚፈልጉትን ነገር እንትን ማድረግ ይችላሉ በሚል ይሄንን እንደ idea ይዘን እየገፋንበት ነው።
የአዲስ አበባ ከንቲባ አዳነች አቤቤ ትምህርት የሀገር መሰረት በመሆኑ ከተማ አስተዳድሩ ልዩ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። በአዲስ አበባ ከተማ በስድስተኛና ስምንተኛ ከተማ አቀፍ ፈተናዎች የተሻለ ውጤት መታየቱ በ12ኛ ክፍል ያጋጠመንን ስብራት ለመጠገን ያግዛል ብለዋል።
12ኛ ክፍል ከሚቀጥሉት ዓመታት የአሁኑ ስድስተኛና ስምንተኛ ክፍል ውጤት እዛ ጋር ላለው ስብራታችን ትልቅ መጠገኛ ቁልፍ እንደሚሆን ተስፋ እናደርጋለን። ትምህርት ላይ invest ማድረግ ትውልድ ላይ invest ማድረግ ነው። ትውልድ ላይ invest ማድረግ ደግሞ ሀገርን መገንባት ነው በሚል እምነት በተለይም የከተማ አስተዳደራችን በቀዳማዊ ልጅነት ፕሮግራም ከእርግዝና ጊዜ ጀምሮ እስከ 6 ወር ድረስ በልዩ ሁኔታ የልጆች አእምሮ መገንባት አለበት። በአካልም በአእምሮም የተገነቡ መሆን እንዲችሉ፣ በብቃት ማደግ እንዲችሉ፣ በእንክብካቤ ሁለንተናዊ እድገትን ማስመዝገብ እንዲችሉ በርካታ ስራዎች እየሰራን ነው። በጨዋታ እንዲማሩ ከማድረግ በፊት መጀመሪያ 3 ዓመታት ውስጥ ትልልቅ ወሳኝ የሆነ እድገትን የሚያስመዘግቡበት እድሜ በመሆኑ በተለይም ዝቅተኛ ገቢ ላላቸው ወላጆች ልዩ ትኩረት ሰጥተን እየሰራን ነው። በዚህ ፕሮግራም ከ360 ሺህ በላይ ህጻናት ታቅፈው የምግብ፣ የጤና፣ የስነ ልቦና የተለያዩ አገልግሎቶችን እንዲያገኙ እያደረግን ነው። ከበጀታችን ከትምህርት የምናስቀድመው ምንም ነገር የለም።
ትምህርት ቢሮ በርካታ ስራዎች መስራቱን ቢገልጽም አሁንም ለመማር ማስተማር ሂደቱ ችግሮች መኖራቸው በመድረኩ ተገልጿል።
በውስን ተማሪዎችና መምህራን የሚስተዋሉ የስነ ምግባር ችግሮች ከሁሉም በላይ ትኩረት የሚሹ፣ ርብርብና የላቀ ትጋትን የሚጠይቁ ጉዳዮች ሆነው አግኝተናቸዋል። በአዲሱ ስርዓተ ትምህርት የተዘጋጀ የተማሪ መማሪያ መጽሐፍና መምህር መምሪያን ለመተግበር የሚዳዱ ፈቃደኝነትና ፍላጎት የሌላቸው የግል ትምህርት ቤቶች ላይ ትኩረት ሰጥቶ መስራትን የሚያስፈልግ ነው።
በመማር ማስተማር ሂደት ውስጥ የሚገጥሙ መሰናክሎችን መፍትሄ ለመስጠት ምን እየተሰራ ነው በሚል ከጋዜጠኞች ለተነሳላቸው ጥያቄ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተከታዩን ምላሽ ሰጥተዋል።
የመምህራንና የተማሪዎች code of ethics መመሪያ ተዘጋጅቶ በሁሉም ትምህርት ቤቶች እንዲተገበር ተደርጓል። በዚህ አይነተኛ የሆነ ለውጥ ማምጣት ችለናል። በመምህራን ላይ የሰራነው ስራ በጣም ጠንካራ ነው። መመሪያው ገዝቷቸዋል።
አርቋል፣ ግን ደግሞ ጨርሶ በሚፈለገው ደረጃ ላይ መምጣት ያልቻለበት ሁኔታ አለ። ተማሪዎችን በተመሳሳይ ነው። እዛ አካባቢ ያሉትን የሳሱ ነገሮችን የማጠንከር ስራ መስራት ያስፈልጋል። ግል ትምህርት ቤቶች አካባቢ ላይ የሚስተዋለው ስርዓት አልበኝነት፣ በተለይም ስርዓተ ትምህርትና የትምህርት ፖሊሲን ያለመቀበልና ያለመተግበር አዝማሚያዎች ትልቅ ፈተና ነበሩ። ቀላል የማይባል ስራ ተሰርቷል።
ጉባኤው በ2016 የትምህርት ዘመን የታዩ ችግሮች የሚስተካከልበትና የ2017 እቅድን ለመወያየት እንደሚያግዝ ተነግሯል። ከተማ አቀፍ የትምህርት ጉባኤው የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ቃል እየተካሄደ ሲሆን በነገው ዕለትም ይጠናቀቃል።